በዚህ መንገድ ባንለያይ ደስ ይለኝ ነበረ። ስለነበረን ጊዜ በጣም አድርጌ አመሰግናለሁ። ስላሳለፍናቸው ጥሩም መጥፎም
ጉድ ቤተሰብ፣ ሩታ እንግዲህ አምራለች። እዚህ ጋር ሳየት ያው እንደወሰነች አይነት ነው፣ ከሀገር መውጣት እንደምትፈልግ አይነት ነው። በእርግጥ ግን ብዙ ሰው ተናግሯት፣ ቤተሰብም ተናግሯት እንደምታቆም ወይም ደግሞ እንደምትተው እንትን ብላ ነበረ፣ መጀመሪያ ላይ ተስማምታ ነበረ ማለት ነው። እኔ አንድች ቀን ወደ ሚዲያ መጥቼ እንደዚህ እንደዚህ ነው ብዬ አልተናገርኩኝም ሰሞኑ ራሱና፣ ነገር ግን እንደዚህ ውጭ ሀገር እሄዳለሁ፣ የሆነ ቦታ እሄዳለሁ ምናምን ያለችው ነገር ቤተሰብ እንዳስተዋት እሺ ብላ ተስማምታ እንደተቀበለች ግን ሰምቼ ያለው፣ ነገር ግን እዚህ ጋር መናገር አልፈለግኩም፣ መጨረሻው ማየት ስለፈለግኩኝ ነበረ ማለት ነው። ውድ ቤተሰቦቼ እንዴት ዋላችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ሩታ እንግዲህ እንባ እየተናነቃት እዚህ ጋር እንደምታዩት ከጸጌና ከዳኒ ጋር already ታርቃለች። ነገር ግን በዛውም እንትን ላንገናኝ እንችላለን፣ ከዚህ በኋላ የመጨረሻችንም ሊሆን ይችላል፣ ቻው ተባብለው እንግዲህ ሄዳለች ማለት ነው። የት ሄደች? ምንድን ነው? ምን አይነት ነው? እኔ አላቅም። ማቀው ታሪክ የለኝም ለአሁኑ ያኔ አሁንም ማቀው ታሪክ የለም ይሄ ቪዲዮ ከተለቀቀ በኋላ ማለት ነው። ነገር ግን ሰሞኑ አካባቢ ግን ምንም አይነት ነገር እንደሌለ፣ ይሄዳለው የሚለው ነገር እንደተወች ብቻና ብቻ ነው ማቀው። ከዛ ውጭ ማቀው ታሪክ የለም guys። እና ዛሬ ደግሞ ምን አመጣችሁብን እናንተ? ውሳኔዋ ጭራሽ እንደዚህ ወስናለች እንዴ? ሩታ ወስና የማታውቀው ልጅ ዛሬ ላይ እንዴት እንትናለች? እና ብቻ ግራ ይገባል። እውነት ለመናገር ከእነሱ ጋር ታርቃለች። እሺ ከዳኒና ከጸጌ ጋር ታርቃለች። ባትታረቅ ኖሮ ዛሬ ላይ አትቀርብም ነበረ እነሱ ጋር። በዛ ላይ ደግሞ እንደዚህ ጸባይዋን አስተካክላ አሳምራ አታወራቸውም ነበረ። ምክንያቱም ብዙ ነገር ሲያደርጓት፣ ሲበድሏት፣ ብቻ ብዙ ነገር ሲያደርሱባት ነበሩ። በእርግጥ ይቅርታ ጠይቀዋታል። የሰው ልጅ ደግሞ በተደጋጋሚ በደል አድርሰውባቸው ይቅርታ ቢጠይቃችሁም ልባቸው አይራራም አይደል? አይራራም። ይሄ እያለ ነው። ነገር ግን እሷ ልቧ ራርቶ በዛ ላይ ደግሞ እንባ እየተናነቃት ላንገናኝ እንችላለን ብላ ነበረ እንትን ያለችው። እና ምንድን ነው ሩታ ይህንን አክል አመረርሽሳ? ሌላ በእርግጥ አው የሰው ልጅ የሆነ ከጎን ጎን የሚመጣለትን ነገራቶች ሲያይ ሲበዛበት ይመረዋል። አይመርም አይደለም። ታዲያ መፍትሄ እኮ ቤተሰብ አለ እኮ፣ እናት አባት አለሽ፣ ምን የመሰሉ እናትና አባት አለሽ፣ ቤተሰብ ሙሉ አለሽ እኮ። ታዲያ ለምንድን ነው ሌላ ሀገር የተመኘሽው? እኔ አሁን ግራ እኮ ነው የገባኝ። አንደኛ ቤተሰብ አሳምናዋታል እንዳቆመች ነው ማውቀው። ዛሬ ላይ ተነስታ ደግሞ ይሄንን ውሳኔዋ ቀጥ አድርጋ ቀጥ ያለ በቃ የደመደመችው ውሳኔ እኔ እንጃ። ነገር ግን ወደ ኤርፖርት ስትሄድ ያም ሆነ ይህ ባለፈው አብርሽ ውብዬን እንደመለሳት ሩታን ይመልሳታል ብዬ አስባለሁ። ምክንያቱም ጥፋቱን አምኖ ይቅርታ ጠይቆ እንደሚመልሳት ያው የታወቀ ነው። ኧረ ታረቁ፣ ኧረ ታረቁ፣ ተው። ይኸው ሀይሚና ብሩኬ ዛሬ ታረቁ ስንል እሷ መሆኗን አውቀናታል። ነገር ግን ታረቁ ስንል ገና ተለያየን ብለው መጡ። እነሱም እናንተ ምን አይነት እንትን ነው የያዛችሁ? እኔ ምለው ቡታጀራ ውስጥ ባልና ሚስት አብረው አይኖሩም አይዛለቁም ከተጋቡ ተብሎ ተፈርሞብናል እንዴ? እንዴ ያንንም ይመጣል ነገር ነው የሚያመጣ፣ ያንንም ይመጣል ችግር ነው የሚናገረው፣ ያንንም ይጣላል፣ ያንንም ተለያየው ይላል፣ ያንንም ተለያየው ይላል። ኧረ ተው፣ ኧረ ተው፣ የምር ተው እንዴ ተስተካከሉ እንጂ እናንተ ልጆች አይደላችሁ፣ ህጻናቶች አይደላችሁ፣ ትልልቅ ሰዎች ናችሁ። ግን በጣም ነው እንትን የሚለው። እኔማ እኔ አላቅም። እኔ እንዴት አሁን ምን ብዬ ነው የምጠይቀው? ሰሞኑ ውስጥ ቤተሰብ አሳምኗት እንደተወች ነው የማውቀው። ዛሬ ላይ እንዴ ሩታ አልተወችም እንዴ ይሄንን አለች እኮ ልል ነው ወይስ ምንድን ነው የሚለው እናንተ? ሰው ራሱ እኮ አዛ ነው የሚልባቸው አዛ። ምክንያቱም ጥያቄ በየጊዜው ስትጠይቁት አዛ ይልባቸዋል። ብዙ ሰው እኮ ደስተኛ ላይሆን ይችላል። ነገር ግን normal ነው ከኔ ጋር አወራራችን ከየትኛውም ሰው ጋር ለምሳሌ ከላይ አልላቸውም፣ ግን normal ነን። እንደዚህ እንትን የሚባል እንደዚህ ኩስትር ወይም ደግሞ ለምን እንዲህ ምናምን የለም። በቀልድና በሳቅ በጨዋታ አውርተን የምንለያይ ሰዎች ነን። ነገር ግን መጠየቂያ አይቀርም እጠይቃለሁ። ብቻ ግን ያ ሰው ይሆናል አይደል ለራሳችሁ ይደብራችኋል በየጊዜው ይሄ ጥያቄ ስትጠይቁ እና ያም ሰው አናቅም እኔ ለራሴ ግን ይደብረኛል ማለት ነው። እና እኔ አላቅም። ውድ ቤተሰቦች እንግዲህ እንዳያቸዋት ነው፣ እንባ ተናንቋታል። ወይኔ ይቺ ልጅ እኔ ስታለቅስ እኮ ቤተሰብ እኔ አላቅም። እውነት ለመናገር የትኛውም ሰው ሲያለቅስ ማየት አልፈልግም። እኔ ሀቂቃ ማለት ነው። የትኛውም ሰው እኔ ነኝ ቀድሞ እንባዬን የሚረግፈው። ልክ ሲያለቅስ እንባ አይቀርብም፣ እኔ ነኝ የሚቀድመኝ። የምሬ ነው የምላችሁ። ለምን እንደሆነ አላቅም። እና እሷ እንደዛ ተናንቋት ስታወራ ማየት አልቻልኩም። አይገርማችሁም?
እና ያው ጸጌ ምርሽና አቁሚ ምናምን እያለቻትም ነበረ። ነገር ግን ከአብርሽና ከኔ ጋር ያለንን ነገር እኛ አውርተን እኛ እንጨርሰዋለን፣ ችግር የለውም አለች። መቼ ነው የምትጨርሱት ታዲያ? እንደዛ እኔ እርግጠኛ ነኝ ውድ ቤተሰቦቼ ኤርፖርት ሄዳለሁ ብላ ተነስታ ሻንጣዋን ይዛ ስትሄድ አብርሽ እንደሚያስቀራት ታያላችሁ። ምን አለች በሉኝ። ምክንያቱም የማይሆን ነገር ነው። ያው እሱም ጋር ቁጭ ብላ እንደምታወራ ተስፋ አደርጋለሁ። ያው ታወራለች ከእሱ ጋር ራሱ ቁጭ አድርጋ በቃ ሊሄድ ነው፣ ያጠፋኸውን ስህተት ወይም ደግሞ የምትፈልገውን ህይወት ኑር ብላ ስታወራው ያው ያም ሆነ ይህ አንድን ሰው ለእናንተ መስዋዕትነት መክፈል ከፈለገ ወይም ደግሞ የሚፈልጋችሁ ከሆነ እንደምንም ብሎ ያስቀራታል ማለት ነው። ደግሞም ያስቀራታል፣ ታያላችሁ እንደሚያስቀራት። እቺ ግን ማናት ስሟ ሜሪ፣ እኔ በህይወታቸው ብትወጣ ደስ ይለኛል። እነ ጸጌና ዳኒም ደግሞ በየጊዜው ነው ይቅርታ የምትጠይቁት። እናንተም ታጠፋላችሁ፣ ይቅርታ ትጠይቃላችሁ፣ ታጠፋላችሁ፣ ይቅርታ ትጠይቃላችሁ። እቺ ልጅ ደግሞ ምስኪን ናት በነገራችን ላይ፣ ምክንያቱም ምስኪን ባትሆን ኖሮ ይቅርታ ሲጠይቀዋት ትላንትና ትላንትና አይደል እንዴ ኬክ ምናምን የተቆረሰው ወይስ ከትላንት ወዲያ ነው? ትላንትና። ስለዚህ ትላንትና በዳኒ ቤት ተለቆ ዛሬ ላይ ደግሞ ይሄንንም ይቅርታ እየጠየቋት እሷ ልቧ ራርቶ በቃ ደስተኛ ሆና ይሆናል አይደል እንደ አዛኝ ርህራሄ ጸባይተኛ ሆና ይቅርታ አድርጌላችኋለሁ፣ ይቅርታ ባላደርግላችሁ አልመጣም ብላ እንትን አትልም ነበረ ማለት ነው። እና ብታመር ነው፣ ባታመር ኖሮ እንደዚህ አታደርግም። ነገር ግን አብርሽ እንደሚያስቁማት ይሄንን አምናለሁ። ያስቁማታል፣ ያስተዋታል ማለት ነው። በረራ የሚባል ነገር አይኖርም ማለት ነው። እዚህ ጋር ኪድ አይኖርም እና ሩታዬ አደራሽን እንዳታለቅሺ፣ እንዳታለቅሺ አደራሽን። ጠንክረሻል። ከዚህ በፊት ጠንካራ ሆነሽ እየመጣሽ ነበረ ሰሞኑ ጀምረሽ እስከ ዛሬ ድረስ እና ትላንትናም እንደዛ ስትስቅ እውነት ለመናገር እኔ የሌለ ደስታ ነው የተሰማኝ። ስለዚህ አሁንንም እንደዛ እያለቀስሽ እንዳትመጪ በጭራሽ።